ሰላም ሰላም የኤምቢ ቤተሰቦች ተከታታዮቻችን፣ ዛሬ ደግሞ ስንግ እንዴት እንደሚሰራ እኔ ቤት አሳያችኋለሁኝ። እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁኝ። እንደምታዩት ውሃውን እንዲመጥ አድርጌዋለሁኝ። እዚህ ጋር ይኸው ቃሪያውን እንደዚህ በመሀል ሰንጥቄ፣ እንደምታዩት ሆዱን እንዲሰንጥቄ፣ ፍሬውን በተቻለ ያህል አራግፌዋለሁ ማለት ነው። ያው እንደምታዩት ቤተሰብ እዚህ ጋር ቲማቲም አድቅቄ ቀቅዬው አድቅቄዋለሁ በደንብ። ያው ዘይቱንም አዘጋጅቻለሁኝ። እዚህ ጋር አሁን ሽንኩርቱ ላይ ዘይት እጨምራለሁ ትንሽ፣ ከዛ አብሬ አቁላለዋለሁኝ። ቤተሰቦች፣ ያው በጾም ጊዜ ያው ስንግ ምናምን ኢትዮጵያ የተለመደ ከምግቦቻችን ውስጥ አንዱ ነው። ያው በተለይ አልጫ በምንበላበት ሰዓት ደስ ይላል። በቃ ይጣፍጣል፣ ያባላል ማለት ነው። እና በእኔ ሙያ በእኔ ቤት የሚሰራውን ያው አሳያችኋለሁ ማለት ነው። ቤተሰቦች በትዕግስት እንድትከታተሉኝ ጠይቃለሁኝ። እንደዚህ ሽንኩርቱን በደንብ ጥብስ እናደርገውና ቤተሰቦች በዚህ ላይ ያደቀኩትን ቲማቲም ከታለሁኝ። ውሃ አንጨምርም፣ በራሱ ነው በዘይቱ ጥብስ የምናደርገው ሽንኩርቱና የደቀቀ ቲማቲሙ። ቁሌት መሆን አለበት። በደንብ ብትን ያለች ቁሌት ማለት ነው። ከዛ ጨው እንጨምራለን። ትንሽ ጨው ጨምራለሁ አንስቶ።
አቁላልቼ ቁሌቱን እንደዚህ እያረኩኝ እዚህ የሰነጠቅኩት ቃሪያ ላይ ይሄው ቤተሰቦች፣ በዚህ መልኩ ስንጉን ሰንጌ ጨርሻለሁ ማለት ነው። ለጊዜው ትንሽ ነው የሰራሁት ለማሳየት ያህል። አብራችሁኝ ስለነበራችሁ አመሰግናለሁ በጣም። ሰላማችሁ ብዝት ዝት ይበልልኝ ሀገሬ ልጆች። ሰላም ሁኑ። Bye bye። እንደዚህ ሲያዩት ለአይን የሚማርክና ሲበሉት የሚስማማ ምግብ ለማየት ወይም ለመማር የምትፈልጉ ሰዎች MB YouTube ቻናላችን subscribe በማድረግ እንማማር እንላለን። ቤተሰቦች፣ ሰላማችሁ ይብዛልኝ። የአተር ክክ ወጥና የተሰነገ ስንግ ቃሪያ ነው። ስላዳመጣችሁኝ አመሰግናለሁ።